ጤና ይስጥልን፣ ሰላምታችን በያላችሁበት ይድረስ ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። የኑሮ ውድነትን በማቃለልና ሕገወጥነትን በመከላከል ላይ በትኩረት መስራት እንደሚገባ የደሴ ከተማ አስተዳደር አስታወቀ። ፍትሐዊ፣ ጤናማና ተደራሽ የንግድ ግብይት ስርዓት በማስፈን ገበያን ማረጋጋት በሚል መሪ ሀሳብ የደሴ ከተማ ንግድና ገበያ ልማት መምሪያ የዕቅድ አፈጻጸሙን ገምግሟል። ጀማል ኢማም ተጨማሪ አለው።
የደሴ ከተማ ንግድና ገበያ ልማት መምሪያ የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት እቅድ ትውውቅ አካሂዷል። በመድረኩ የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ እንዳለ ባስተላለፉት መልእክት መምሪያው በ2017 በጀት ዓመት በርካታ ስኬታማ ተግባራት ማከናወኑን ተናግረዋል። የኑሮ ውድነትን በማቃለልና ሕገወጥነትን በመከላከል ረገድ የሚስተዋሉ ድክመቶች ትኩረት የሚሹ ቀጣይ የቤት ስራዎች እንደሚሆኑም ነው ያመላከቱት።
የሰራናቸው ስራዎች ከህብረተሰቡ ከሚጠብቀው አኳያ እና በከተማችን እየታየ ያለው የኑሮ ውድነት፣ የገበያ አለመረጋጋትና ህገወጥነት አኳያ በጣም ብዙ ስራ መስራት እንዳለብን የሚያመላክት ነው። እንደተባለው ከነድክመታችን ባለው አፈጻጸም በክልል ደረጃ ካሉ ከተሞች ተወዳድረን እንደዚሁ የተሻለ አፈጻጸም ካላቸው ከተሞች ተርታ ሆነናል። ህዝባችን የሚፈልገው በጣም በርካታ ስራ እንሰራለት ስለሚፈልገው ነገር ስላለ በተለይ ደግሞ የኑሮ ውድነትን ከማረጋጋት አኳያ በዚህ ዓመት በጣም በከፍተኛ ሁኔታ ርብርብ የምናደርግበት ዘርፍ ነው።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላሊ በበኩላቸው የተቋሙ ስራ ከማህበረሰቡ የዕለት ከዕለት ኑሮ ጋር በቀጥታ የሚገናኝ በመሆኑ በብዙ መልኩ ይፈተናል ብለዋል። በመሆኑም ተቋሙን በሁለንተናዊ መልኩ በመደገፍ የንግድ ስርዓቱን ፈተና በጋራ መታገል ያሻል ነው ያሉት።
በበዓላትም በጣም ፈታኝ ነገሮች በመጡ ሰዓትም ከንግድ ምክር ቤቱ ከሌሎች ጋር እየተመካከሩ ለህብረተሰቡ ምርቶችን በቅናሽ ዋጋ እንዲቀርቡ በተደጋጋሚ በመስራት ርብርብ እየተደረገ ለህብረተሰቡ አማራጭ ተስፋ በመፍጠር ብዙ ሲሰራበት የቀረበ ተቋም ነው እና ይሄ ተቋም ተጠናክሮ እንዲቀጥል ሁላችንም ማገዝ መደገፍ አለብን። ይሄ የዚህን ተቋም የምታገለግሉ ሰራተኞች በዚህ ተቋም ውስጥ ትልቅ የህዝብ ኃላፊነት እንዳለባችሁ አውቃችሁ በጣም ኃላፊነት የተሞላበት ስራ መስራት ይጠበቅባችኋል። በጋራ ልናድግ የምንችለው የንግድ ስርዓቱ ላይ ያለውን ፈተና በጋራ ስንወጣ
ምርትን በህገ ወጥ መንገድ በመከዘን ሰው ሰራሽ የገበያ እጥረት እንደሚፈጠር ያነሱት አቶ ሳሙኤል ከተማ አስተዳደሩ ከክልሉ መንግስት ጋር በመሆን ለገበያ ማረጋጋት ስራ ቁልፍ ሚና የሚጫወት የግብይት ማዕከል ገንብቶ ወደ ስራ ለማስገባት እየተሰራ እንደሆነም ጠቁመዋል።
ምርት እያለ ምርቱን በመደበቅ እጥረት ሰው ሰራሽ እጥረት በመፍጠር ህብረተሰብን ለኑሮ ውድነት የሚዳረግበት ስርዓት በጣም ከባድ ነው። በዚህ ሰዓት በየቦታው እየከዘኑ ማለት ነው። ከክልላችን መንግስት ጋር በመተባበር ከተማውን በጋራ ሆነን ዘመናዊ ገበያ ማዕከል የተገነባበት ሁኔታ ነው ያለው። ያንን ዘንድሮ በዘመነ መንገድ በቅናሽ ዋጋ ለማህበረሰቡ ምርትን የሚሸጡ የሚቸረችሩ ባለሀብቶች የምናስገባበት ሁኔታ ሲኖር ምናልባትም በከተማችን አንድ ምዕራፍ ወደፊት የተሻገረ የገበያ ማረጋጋት ስራ የሚሰራበት ዓመት ነው።
የአማራ ክልል ርዕሰ መስተዳደር የኢኮኖሚ ጉዳዮች አማካሪ ቀለመወርቅ ምህረቴ የደሴ ከተማ ንግድና ገበያ ልማት መምሪያ በ2017 የተሻለ መፈጸሙን አንስተው በቀጣይ በትጋት በመስራት ውጤታማ ስራ ለመፈጸም መዘጋጀት ያስፈልጋል ነው ያሉት።
በቀጣይ በጀት ዓመት በቁጭት ብዙ ነገር ተሸክመን የምናልፍበት ዓመት፣ ብዙ ነገር የምናሳካበትና የህዝባችን ብልጽግና የምናረጋግጥበት ዓመት ስለሆነ ለዚህ መደላድል የሚሆን ቁጭት መፍጠር ከእናንተ እንደሚጠበቅ አውቃችሁ መድረካችሁን የተሳካ እንድታደርጉ ከአደራ ጋር ላሳስባችሁ እወዳለሁ።
በመድረኩ ማጠቃለያ የላቀ ውጤት ለነበራቸው ክፍለ ከተሞችና የስራ ቡድኖች እንዲሁም ባለሙያዎች እና መሪዎች እውቅና ተሰጥቷቸዋል።
በልማት ህብረት በመደራጀታቸው ኢኮኖሚያዊ ተጠቃሚነታቸውና ፖለቲካዊ ተሳትፏቸው እያደገ መምጣቱን በኮምቦልቻ ከተማ የሚኖሩ ሴቶች ተናገሩ። የአማራ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ በኮምቦልቻ ከተማ ከሚገኙ የተለያዩ ሴት አደረጃጀቶች ጋር በሰላም፣ በልማትና ወቅታዊ ጉዳዮች ዙሪያ ውይይት አድርጓል። ዘገባው የባልደረባችን ባላለምዬ ነው። አንተነህ ጸጋዬ ያቀርበዋል።
ሴቶች የባለብዙ ችሎታና አቅም ባለቤት ቢሆኑም ቀደም ባሉት ጊዜያት እድሉን ባለማግኘታቸው ለራሳቸውና ለሀገራቸው ማበርከት የሚገባቸውን አስተዋጽኦ ሳያበረክቱ ቀርተዋል። በኮምቦልቻ ከተማ በልማት ህብረት የተደራጁ ሴቶች በማህበራዊና ኢኮኖሚያዊ ጉዳዮች በመምከር ተጠቃሚ መሆናቸውን ለአሚኮ አስተያየታቸውን ሰጥተዋል።
በሴቶች የልማት ህብረቶች ከተደራጁ ሴቶች መካከል ሶስት የልማት ህብረቶችን በአንድ በማድረግ ወደ ገቢ ማስገኛ ብድር ቁጠባን እየቆጠቡ ብድር እየተበዳደሩ ወደ አንድ ፕሮጀክት ላይ ቀርጸን እንጀራ በመጋገር ላይ በመሰማራት ፕሮፖዛላችንን ቀርጸን አቅርበን ከተማ አስተዳደሩ ማለት ነው የ7 ሚሊዮን ብር በጅቶ አሁን ቤቱን መስራት ላይ ነው ያለው፣ እየተጠናቀቀ ነው።
ቢያንስ አሁን የምንቆጥባቸው ብሮች አሉ። እነዛን ብሮች የተቸገረ መስራት የሚችል የተቸገረ ካለ ከዛ ብር አንስተን ብድር ልክ ብድር እንደ መስጠት አድርገን በጉልትም በተለያዩ ሸቀጣ ሸቀጦችም እንጀራ በመጋገርም በተለያዩ ቦታ እንትን ያሉ አሉ፣ የሚንቀሳቀሱ ሴቶች አሉ።
እየተረዳዳን እየተበዳደን ስራ የሌላት ሴት ቤት ስትቆዝም የነበረች ሴት አሁን ባለ ስራ ሆና ነው የምታገኛት።
በማህበር የተደራጁ ሴቶች ከኢኮኖሚ ተጠቃሚነት ባሻገር ስለ ሰላም በመስራታቸው ከተማቸው የተረጋጋች እንድትሆን የድርሻቸውን እየተወጡ ነው።
ሴት ከመከረች ሰላም የማትሆንበት ነገር የለም ሀገራችን እና ስለ ሰላም ሁሌ እንድትመክር ባሏ ላይ ልጇ ላይ እንድትመክር ያስፈልጋል። በቃ
ባሎች በሴቶች ውስጥ ናቸው፣ ልጆች በሴቶች ውስጥ ናቸው። ስለዚህ እናት ደግሞ ጥበበኛ ናት እና ስለዚህ ለሰላም አምባሳደር ሆና ዘብ መቆም አለባት ነው የምለው። እንደ ኮምቦልቻ ሴቶች የኮምቦልቻ ሴቶች ብዙ ለሰላም መስዋዕትነት ከፍለናል አለን። በቤቶች በመምከር ልጆቻችንን በመምከር ሮንድ ሳይቀሮች ሁሉ ወንዶች ጋር በመውጣት የአካባቢን ጥበቃ በማድረግ ጥቆማ በመስጠት ምክር በመስጠት እየተደራጅን በመገናኘት በመወያየት ማን ቤት ምን አለ ማን ምን ደርሶበታል በሚል የሴቶች ለሰላም ያለው ሚና ከፍተኛ ነገር ስለሆነ ይህንን አጠናክረን መሄድ አለብን ብዬ እላለሁ።
የኮምቦልቻ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ አመዘን መሐመድ የሴቶችን ተጠቃሚነት ለማረጋገጥ እያጋጠሙ ያሉ የበጀትና የመስሪያ ቦታ ችግርን ለመፍታት ከሚመለከታቸው አካላት ጋር እየተሰራ መሆኑን ገልጸው ሴቶችን የማደራጀት ስራ ተጠናክሮ ይቀጥላል ብለዋል።
65,000 ሴቶን እናደራጅ አቀር ነው 52,000 አደራጅተናል። በ1682 ልማት ህብረት አደራጅተን አሁን እነዚህ አደረጃጀቶች ውይይት ጀምረዋል፣ ቁጠባ ጀምረዋል።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ሴቶች በከተማዋ ሰላምና ልማት እያደረጉት ላለው አበርክቶ አመስግነዋል።
በከተማችን ጉዳይ ላይ የመጀመሪያ በመምከር፣ በመወያየት፣ ለችግሮች መፍትሄ በማምጣት በምናደርገው ዙሪያ የእናንተ ተሳትፎ በጣም በትልቁ የሚወሰን ነው። የኢኮኖሚ ተጠቃሚነታችሁ ላይ በልዩ ልዩ ፕሮጀክቶች ወደፊትም እንደ ከተማ አጠናክረን በመስራት እቅዳችንም ላይ አካተን የምንሰራው ይሆናል።
የአማራ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ ሴቶች የመሬት ባለቤትነታቸውን በማረጋገጥ ኑሮን የሚያቃልሉ ቴክኖሎጂዎችን ተግባራዊ እንዲያደርጉና ሌሎች ማህበራዊና ኢኮኖሚያዊ ጉዳዮች ላይ ምቹ ሁኔታዎችን በመፍጠር በተሰሩ ስራዎች ለውጥ መታየቱን አንስተዋል። ይሁን እንጂ በሁሉም ዘርፍ ጅምር እንጂ አመርቂ ውጤት ባለመታየቱ ሁሉም አካላት ለሴቶች ተጠቃሚነት የድርሻውን እንዲወጣ ቢሮ ኃላፊዋ
በእቅድ አተገባበራችን ላይ ከመቼውም ጊዜ በተለየ መንገድ ሴቶች የኢኮኖሚ ተጠቃሚነትን በማረጋገጥ በኩል የሁሉንም አካላት ርብርብ የሚጠይቅ በመሆኑ ሁሉም አካል እናቶች በራሳቸው ሰርተው ኑሯቸውን የሚያሻሽሉበትንና ለሀገራቸው እድገት የበኩላቸውን ድርሻ የሚወጡበትን መንገድ አርቆ በማየት አልቆ በመስራት የበኩላችሁን ድርሻ እንድትወጡ እያሳሰብኩ፣ መንግስታዊ ያልሆናችሁ ድርጅቶች እና የአበዳሪ ተቋማት በተለይም ባንኮች ደግሞ እናቶች ወይም ደግሞ ሴቶች ከችግር ሊያወጣቸው የሚችል ፕሮጀክትና ፓኬጅ በመቅረጽ የኢኮኖሚ ተጠቃሚነታቸውን እንዲያረጋግጡ ከእናቶች ጎን እንድትቆሙ ጥሪዬን አስተላልፋለሁ።
የታቀደውን ሁላ በኢትዮጵያ ላይ ስኬታማ አላህ ያድርግልን።
የሰው ልጅ በሕይወት ዘመኑ በርካታ ውጣ ውረዶች ይገጥሙታል። አንዳንዶች በውጣ ውረዶቹ ተስፋ ቆርጠው ሲቀሩ፣ ጥቂቶች ደግሞ ታግለው በማሸነፍ ለስኬት ይበቃሉ። ከሚኖርበት አካባቢ ተፈናቅለው ወደ ደቡብ ወሎ ዞን ቃሉ ወረዳ የመጣው ተማሪ ኢብራሂም መሐመድ ያለፈበት መንገድ አስቸጋሪ ቢሆንም በ12ኛ ክፍል ፈተና በሀገር አቀፍ ደረጃ የላቀ ውጤት ካስመዘገቡ ተማሪዎች መካከል መሆን ችሏል። ዘጋቢያችን ሰላሀዲን ሰይድ ከተማሪው ጋር ቆይታ አድርጎ ተከታዩን አዘጋጅቷል።
ተማሪ ኢብራሂም መሐመድ በደቡብ ወሎ ዞን ቃሉ ወረዳ ገርባ ከተማ በሚገኘው የአልነጃሽ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪ ነበር። በ2017 ዓ.ም በተሰጠው የ12ኛ ክፍል ብሔራዊ ፈተና 576.39 በማስመዝገብ የላቀ ውጤት ማምጣት ችሏል። በተለያዩ ችግሮች ምክንያት ከሚኖርበት አካባቢ ተፈናቅሎ ወደ ደቡብ ወሎ ዞን ቃሉ ወረዳ መምጣቱን የሚናገረው ተማሪ ኢብራሂም ያለፈበት መንገድ አስቸጋሪ እንደነበርም ያስታውሳል። ሌሎች ተማሪዎችም ፈተናዎችን ወደ መልካም አጋጣሚ በመቀየር ለስኬት መብቃት እንደሚችሉም ይመክራል።
ተፈናቃይ መሆን or ደግሞ economically ጉዳት ለመሆን በጣም እንትን አለው፣ ጉዳት አለው። እሱ የሚካድ ነገር አይደለም። ግን አንዳንዴ ማሰብ ያለብን ከዛ ነገር የምናገኛለን እንትን economically ጥሩ አይደለም ወይ ተፈናቃይ ነኝ ብዬ ወደ ኋላ መቅረት እችላለሁ። ብዙ ሰው ያለው reason አለኝ፣ አለመስራት እችላለሁ። ለምሳሌ የፈለገ ሰው reason መጥቶ ቢሰጠኝ፣ 10 reason ቢሰጠኝ 10ሩም reason ይጋለ ችግራችሁን እንደ advantage ተጠቀሙበትና እንደውም ውጤቱ ሲመጣ በደንብ ትደሰቱበታላችሁ። እንደዚህ ለፍቼ ውጤቱ መምጣቱ ለእናንተም አሪፍ ይሆናል፣ ለሌሎችም inspiration ይሆናል ብዬ አስባለሁ።
ተማሪ ኢብራሂም ከተፈተናቸው ስድስት የትምህርት አይነቶች መካከል ሂሳብና ፊዚክስን 100 ማምጣት ችሏል። ለሁለቱ የትምህርት አይነቶች የተለየ ፍቅር እንዳለው የሚያነሳው ኢብራሂም ተማሪዎች ለእነዚህ ትምህርቶች ትኩረት መስጠት ከቻሉ የተሻለ ውጤት ማስመዝገብ እንደሚችሉም ነው ምክረ ሀሳቡን ያጋራው።
Maths ና ፊዚክስ ላይ አብዛኛው ሰው የሚያስበው ቀድሞ ስለሚፈራቸው ነው። ያን problem ለመፍታት ደግሞ እንደሚቻል መጀመሪያ ማመን አለብን። ዝም ብሎ እችላለሁ ላይጠቅም ይችላል፣ ግን መጀመሪያ step ኦችን ተጓዙ። Like መረዳት ያለባችሁ ነገር ካለ YouTube ላይ ገብታችሁ፣ ጉግል ላይ ገብታችሁ ያልገባችሁ ነገር በደንብ ጠይቁ። መምህሮቻችሁንም በደንብ ጠይቁ።
የተማሪ ኢብራሂም ወላጅ እናት ወይዘሮ ሰአዳ ሁሴን ልጃቸው ባመጣው ውጤት መደሰታቸውን ተናግረዋል። ልጄ ጎበዝ ተማሪ ብቻ ሳይሆን በመልካም ስነ ምግባሩ ለታናናሽ እህትና ወንድሞቹ አርአያ ነውም ብለዋል።
ቤት ያግዛል። ጸባው ይሄን ይወጣል የሚባል ነገር የለውም። በጣም የተሟላ ነው። እንጃ ሰው ሙሉ ባይሆንም እኔ እሱ በጣም የተሟላ ነው። አልሐምዱሊላህ። ልጆቹም የጠየቁትን መልስ በትክክል መንገር ሳይሆን ያስረዳቸዋል፣ እንዲሰሩ ራሳቸው ማለት ነው። መልስ ምናምን መንገር አይደለም፣ ያስረዳቸዋል። እና በቃ የጸባው በጣም አሪፍ ነው። በጣም ቆንጆ ነው።
በአልነጃሽ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሂሳብና ፊዚክስ መምህራን አቶ አምሳሉ ገድፉና መምህር ተመስገን መኮንን በተማሪ ኢብራሂም ውጤት ከፍተኛ ደስታ እንደተሰማቸው ተናግረዋል። ተማሪ ኢብራሂም ሌሎች ጓደኞቹን ለማገዝ የሂሳብ ክበብ በማቋቋም ተማሪዎችን ያስተምር እንደነበርም መምህራኑ አስታውሰዋል።
በማትሪክ ጊዜ ያጋጠመኝ ምንድን ነው? የ2016ን ጥያቄ አውጥቼ ምሰራ ነበር። እሱ ቀድሞ ሰርቶ እንደዚህ እያደረግን ብንሰራውስ እንዴት ይሻለናል፣ እንደዚህ ብናደርገውስ እያለኝ ያም እንደ እንትን እንደ ተማሪ ሳይሆን እንደ አጠቃላይ ሲያግዘኝ ነበረ። በጣም እውቀት ያለው ልጅ፣ ምግባር ያለው ልጅ፣ ከትምህርት ቤቱ ተወዳጅ የሆነ ተማሪያችን ነው።
ለተማሪዎች የሚያደርገው ድጋፍም አለው እሱ በበኩሉ ማለት ነው። ያው በቃ ከሰዓት እየመጣም ተማሪም እንደሚያስተምር አውቃለሁኝ። በቃ ሰዓት አመቻችተንለት ያስተምርም ነበረ፣ እሱ ተማሪ የሚረዳ ነበረ እና ለትምህርት ቤቱም ሆኖ ለሁሉም አርአያ የሚሆን የተመሰገነ ተማሪ ነበረ በትምህርት ቤታችን።
ፈተናዎች ሳይበግሩት የላቀ ውጤት ያስመዘገበው ተማሪ ኢብራሂም በቀጣይ የዩኒቨርሲቲ ቆይታው በርትቶ በማንበብ ያስቀመጠውን ግብ ለማሳካት ተግቶ እንደሚሰራም ገልጿል።
ከ1 ሚሊዮን ብር በላይ ነው የሚያገኙት። ልክ 30ኛው ቀን ላይ ሲደርስ ደግሞ በጣም ብዙ ሚሊዮን ብር።
የተከበራችሁ ተመልካቾቻችን ለአብሮነታችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ናቸው። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ።